ሰላም ሰላም አድማጭ ተመልካቾቻችን፣ እንደምን አላችሁ? ከሰሞኑ የብዙዎቻችንን ስሜት የነካው የ35 ዓመቱ ወጣት የኦሮምኛ ሙዚቃ ተጫዋች የሆነው ታጁ ሹሩቤ ሚስቱን በአሰቃቂ ሁኔታ መግደሉን ተሰምቷል። የድሬዳዋ ተወላጅ የሆነችው የ33 ዓመቷ ወጣት ከባለቤቷ ጋር ወደ ጀርመን ሀገር ከሄደች ገና አንድ ዓመቷ ነው። ከዛ በፊት ድሬዳዋ ነበር የምትኖረው። ድሬዳዋ ስትኖር የአንድ ወንድ ልጅ እናት ነበረች። ወደ ጀርመን ሀገር ስትመጣ ደግሞ ባለቤቷም ከሌላ የወለደው አንድ ወንድ ልጅ ስለነበረው፣ ማለትም ታጁ ሹሩቤ የባለቤቷን ልጅ ነበረ የምትንከባከበው፣ ማለቴ የምታሳድገው። የባለቤቷ ልጅ ባትወልደኝም ልክ እንደ እናቴ ነው የምትንከባከበኝ ሲልም ለጀርመን ፖሊሶች ቃሉን ሰጥቷል። ታዲያ ከአባቴ ጋር በተደጋጋሚ እቤት ውስጥ ቀን በቀን ይጨቃጨቃሉ። በምን እንደሚጨቃጨቁ አላውቅም፣ ጭቅጭቃቸው ግን ቀን በቀን ነው ሲልም ሕፃኑ ለጀርመን ፖሊሶች ቃሉን መስጠቱ ተሰምቷል። አርቲስት ታጁ ሹሩቤ ባለቤቱን ከመግደሉ በፊት የተለያዩ ቪዲዮዎችን ሲለቅ ነበረ። ለባለቤቱ ያለውን ፍቅር፣ ሰላም፣ ፍቅር እና በፍቅር ውስጥ እንዳሉ የሚመስል ቪዲዮዎችንም ሲለቅ ነበረ። በኋላ ላይ ግን ግድያውን ከመፈጸሙ ከአንድ ቀን በፊት በፌስቡክ ድረገጹ ላይ አንድ ነገር ለቆ ነበረ። በኦሮመኛ ነበረ የተጻፈው። የለቀቀውን ወደ አማርኛ ሲተረጎም ምንድን ነው የሚለው? በእውነተኛ ፍቅር ሰውን የምትወዱ እንደኔ እንዳትሆኑ ምክሬን ልለግሳችሁ የሚል ነበረ። ሴቶች ወንድን ተጠቅማችሁ፣ ወንድን ድልድይ ያደርጋችሁ እሰው ሀገር ከሄዳችሁ በኋላ የዲሞክራሲ ሀገር ነው ምንም አያመጣም ብላችሁ ከሌላ ሰው ጋር የምትሆኑ ወንዶች ደግሞ የሰው ሚስት ላይ አይናችሁ የሚያርፍ ለመቀማት እሽቅድምድም ላይ ያላችሁ ወንዶች ተጠንቀቁ። ሃይማኖታችንንና ባህላችንን የሚነካ የምታደርጉትን ልታቆሙ ይገባል። እኔ ይችን የሸር ዓለም ትቼላችሁ ፈጣሪ እስከሚጠራኝ ድረስ ወደ ጠባቧ አንድ ክፍሌ ቤት ሞቴን ለመጠባበቅ ወደዛው አመራለሁ የሚል በፌስቡክ አካውንቱ ላይ ጽፎልን አስተላልፎ ነው እንደዚህ አይነት መልእክት የሄደው ማለት ነው። እንግዲህ በመካከላቸው የሆነ ግጭት እንዳለ ግልጽ ነው። ብቻ ምንም ኖረ ምንም እንደዚህ አይነት የወሰደው እርምጃ በጣም ከባድ ነውና ሕይወት ማጥፋት በጣም ከባድ ስለሆነ ማለት ነው። የማያልፍ ደግሞ የለም። በእርግጥ የሚያናድድ ነገር ሆኖበት ሊሆን ይችላል። በሰው ላይ የሚደርሰው አይታወቅም። በሰው ላይ መፍረድም በጣም አስቸጋሪ ነውና ህይወትን ግን ማሳለፍ፣ የአንድን ሰው ህይወት አሳልፎ የእሱንም እንደገና ወደዛ ሄዶ ለፖሊስ እጁን ሰጥቷል። እሱም እንደተነገረው ማለት ነው። ይህ ሴጣናዊ ስራ ነው። እንደዚህ አይነት ነገር እጅግ በጣም ነው የሚያሳቅቀው፣ የሚያስፈራው፣ እጅግ በጣም የሚያሳዝን ነገር ነው። እንግዲህ በመካከላቸው የተፈጠረ ነገር ሊኖር ይችላል፣ አይፈጠርም ማለት አይደለም። ቢሆንም ግን መታገስና ተረጋግቶ ማሰብ አስፈላጊ ነበረ። እጅግ በጣም ነው ይሄ የሚያሳዝነው። ምንም ተፈጠረ ምንም እንደዚህ አይነት እርምጃ ቸኩሎ መውሰድ አልነበረበትም። ይሄ በጣም ልብ ይሰብራል። ለልጆቻቸውም ማሰብ ነበረባቸው። እሷም ድሬዳዋ ልጅ አላት፣ እሱም ጀርመን ከአባቱ ጋር የሚኖር ልጅ አለ። ይሄ ቃሉን የሰጠው ልጅ ማለት ነው። እና ለልጆቻቸውም ሲሉ የተፈጠረውን ነገር እንደምንም አረጋግቶ ሴጣንም ማሳለፍ የተሻለ ነገር ነበረ። ያ ግን መሆን አልቻለም። እንግዲህ በ33 አመቷ አርፋለች ማለት ነው። እሷም በአሰቃቂ ሁኔታ ገሏታል። በጣም ነው የምታሳዝነው። ማለት እሱም እንግዲህ ያው ሄዶ እጁን ለፖሊስ ሰጥቶ እንደገደላት ተናግሮ ሄዶ እጁን ለፖሊስ ሰጥቷል። ምን አይነት ሴጣን እንደገባቸው ይሄ በጣም ከባድ ነገር ነው እና እግዚአብሔር አምላክ ድንገት ከሚመጣ ፈተና ይጠብቀን። ንዴትን መቆጣጠር ብንችል አሪፍ ነው። ክፉን ነገር ያረቀልን እላለሁ። ይሄ በጣም ነው የሚያሳዝነው። ለህፃናቶቹ ለቤተሰቦቻቸው መጽናናትን እንመኛለን። እንደውም ለሁላችንም እግዚአብሔር አምላክ መጽናናትን ይስጠን። ይሄ እንደዚህ አይነት ዜና መስማት እጅግ በጣም ነው የሚያሳቅቀው። እንግዲህ ነፍሷን በአጸደ ገነት ያኑራት።